ሁኑ ነው። ክብር ለጌታ ኢየሱስ። ብልት ባለበት ላይ ነው አካል ያለ። ስለዚህ በጣም ብዙዎቻችሁ ቤተክርስቲያን ላይ መሰብሰብን ትታችኋል፣ ማምለክን ትታችኋል። በቤታችሁ ቴሌቪዥን ታያላችሁ። ይሄ ምንድን ነው የሚባለው? ታክታክታ ያላችሁ መጥፎ ነው ያልኳል። እሱ በራሱ ጊዜ ነው የሚታየው። ግን ቤተክርስቲያን ላይ መሰብሰባችን አትተው፣ አትተው፣ ተው፣ ግደለም፣ አትሳቱ። እኔ እዚህ ቦታ ለ10 ቀን ያህል እዚህ ቢሮዬ ዘግቼ ነበርኩኝ። እዚህ ነበር። በመንፈስ አንድ ነገር ለማወቅ ነው። ቤተክርስቲያን ተኝታለች ወይስ አለች ብዬ ለማወቅ። ይሄን እዚህ ቦታ ብቻ አይደለም ማለት በየቸርቹ በየክፍለ ሀገር ሲሄድ እዚህ መጣለሁ። ሳሌ ሄጄ ለ10 ቀን ለ20 ቀን አንድ ጸጥ ብዬ ተኛለሁ። እዛ ተጸልያለሁ። እግዚአብሔር ልብ የሰጣቸው እየመጡ ከስራቸውም ይሁን ከንግዳቸው ሮጦ መጥተው ጸጋ ይዘው ይሄዳሉ። እኔ እዚህ ጋር 10 ቀን ነበር። አንዲት ሴት ብቻ አንዲት ልጅ እዚህ ጋር ሴቶች ሲጸልዩና ዘላ ገብታ እጅን ሳትጭንብኝ አልሄድም ብላ ጸለይኩላት። ሌሎቻችሁማ ቀን ጠብቅላችኋል። ቅባት ምን ያርግላችኋል? ጸጋ ምን ያርግላችኋል? እንደውምስ ያፈዛችሁ እየተቻችሁ ሄዳችሁ እንዴት እግዚአብሔር አገልጋይ በእንዲህ አይነት አገልጋይ ቤተክርስቲያን ልታድግ ይችላል? በተለይ የዚህ ኪሩቤል እዚህ ጋር ያላችሁ አገልጋይ ከመጋቢ እስከ ታች ንስሐ ግቡ፣ ንስሐ ግቡ። እርግጥ ነው የምላችሁ፣ ንስሐ ግቡ። ልባችሁን መልሱ፣ አቅጣጫችሁን መልሱ። እኔ መልእክተኛ እንደምታውቁ ከጫካም ከውስጥ መልእክተኛ። ንስሐ ግቡ፣ ተመለሱ፣ ወደ ጌታ ጠጋ በሉ። ተው፣ የምታውቁ አይምሰላችሁ፣ መስመር የለቀቃችሁ በእግዚአብሔር ፊት መውደቅ ጥሩ፣ መዋረድ ጥሩ። ክብር ለጌታ ይሁን። ለጸሎት ትርጉም ትሰጣላችሁ፣ ለጊዜ ትርጉም ትሰጣላችሁ፣ ትርጉም ትሰጣላችሁ። ስለዚህ ጠፍታችኋል። የት ጋር እንደወደቃችሁ አስቡ፣ መርምሩ ራሳችሁ። ንስሐ ግቡ። ጌታ ሊመጣ ነው። መልእክቱን የላከ ሙሽራው ሊመጣ ነው። ራሶቻችን እናጥራ፣ እናጥራ። የትላንትና ልባችን እንጣው፣ አዲስ ልብ ይስጠን። ክብር ለጌታ ይሁን። አዲስ ልብ እንጠይቅ። ልባችን ያድሳል፣ መንፈሳችን ያድሳል። እንዋረድ፣ ከፍ ከፍ ያደርገናል። ዝቅ እንበል፣ ከፍ ከፍ ያደርገናል። በአእምሯችሁ ልክ አትሂዱ፣ በመንፈስ ሂዱ። ክብር ለጌታ ይሁን። ስለዚህ ስለ አእምሮ ፈውስ ነው ደጋግሜ እዚህ ቦታ የሚናገረው። ለምን ይመስላል? ያልተፈወሰ አእምሮ ስላለ ለምን ይመስላችኋል? እግዚአብሔር ባሪያዎችን ለማስጮህ ልማድ የለውም፣ ልማድ የለውም። ዕቃዎቹ ነን፣ ባሪያዎቹ ነን። በዚህ ዘመን እግዚአብሔር እንዲህ ነው እየሰራ ያለውና እባካችሁ ንስሐ እንግባ፣ እንመለስ። በዚህ አየር ላይ የሚገዛው አለቃ አያሽከረክረን። እስኪ አሜን። እኔ እግዚአብሔር ተናግሮኝ ነው እዚህ የገባው። ለአንድ ወር ሌላ ሀገር ነበርኩኝ። በናዳ እያለቀ ያለው ትውልድ ሊታደግ ነበር። እግዚአብሔር ጸሎት የሚሰማ አምላክ፣ የሚሰማ አምላክ በንስሐ ከህዝቡ ጋር በፊቱ እየጮህን ያለ ነው። በአየር ላይ ዘንዶን መጥቶ የጣለ አማልክትንና አማልክት ያረፈባቸው የሀገር ንጉሥ የተባለው መጥተው የጣለ እግዚአብሔር ኃይል ያጣው በእኛ ጠማምነት በእኛ ክፉ ልብ ነው። እግዚአብሔር ቅርብ ነው። እስኪ አሜን። በጣም ቅርብ ነው። ስለዚህ ቅርብ ወደ ሆነው ጌታ ልባችን እንመለስ። ተው ተው ተመለስ፣ ተው ተመለስ፣ ተው ተመለስ፣ ተው አይጠቅማችሁ። ለሌሎችም አልጠቀምም። ወደ ውጭ መጠር ጥርስ ማፋጨትም ይሆናል። 40 ዓመት 30 ዓመት ማገልገላችን ዋስትና አይደለም። ረጅም ዘመን ትምህርት መናገራችን ዋስትና አይደለም። አላውቃችሁም ሊል ይችላል። የእግዚአብሔር ፈቃድ ማድረግ ነው። ስለዚህ አሁን የጌታ ፈቃድ በዚህን ጊዜ ምንድን ነው? ቤቱን ማጥራት፣ ቤተ ክርስቲያንን ማጥራት። ስለዚህ እባካችሁ እንመለስ፣ ንስሐ እንግባ፣ ልባችን እናጥራ፣ ከእርኩሳት እንለይ፣ ከክፉ ልብ እንለይ። እግዚአብሔር ልጅ ኢየሱስ ይመጣል። አሜን። ከተለየን የሚነሱ አሉ። ከ2 ወር በፊት እግዚአብሔር ተናግረው እዛው ምድር ተናግሮ ያለ የሚነዱ እሳቶችና የሚንቦጓቦጉ ነበልባሎች ለዓለም ምላሽ የሚሰጡ ከኢትዮጵያ ውስጥ ይወጣል። እሱ ነገ ስለምንደርስ አልደጋግምም። ምክንያቱም በዚህ ዘመን መልእክት ሰዎችን ላክታችሁ በሰው ልክ መልእክት ስለምታዩ ወይም ከራሳችሁ ጋር አብራችሁ እግዚአብሔር የሚለውን ስለምትሉ በእናንተ መካከል እግዚአብሔር አይናገርም፣ እኛም አንናገርም። በሚሰሙ ትውልድ መካከል እንናገራለን። ያ ትውልድ እግዚአብሔር ወዳለው ይሄዳል። እኔና እናንተ ቃርሚ የከረምን ጊዜያችን እንገድላለን። ከቃርሚያ የምትወጡበት ዘመን መጥቷል። ፈጥናችሁ ተመለሱ። እስኪ አሜን። ፈጥናችሁ ተመለሱ። አቁሙ። የመጣችሁበት የመከራ ጎዳና ይበቃል። የመጣችሁበት ይሄ ድንግዝግዝ መንገድ ይበቃል። እንደ ባይታወር የመጣንበት ይበቃል። እንደ እንጀራ ልጆች የመጣንበት ይበቃል። እንደ ዲቃላ ልጆች የመጣንበት መንገድ ይበቃል። ልጆች ነን፣ እንመለስ ወደ አባታችን። ሁላችን ልጆቻችን አንስተን እንመለስ። ኢሳያስ የንስሐ ዘመን የዘገየው ለእኔና ለእናንተ በእውነት ንስሐ እንድንገባ፣ ልባችን እንድናጠራ፣ መንፈሳችን እንድናስተካክል ሁላችን እጆቻችን አንስተን ጸልይ። ንስሐ እየገባን ጸልይ። ጥቂት ደቂቃ ከኔ ጋር እባካችሁ፣ ግድ የለም ንግግሬ ላይገባችሁም ይችላል፣ ሊከብዳችሁም ይችላል። ችግር የለም። አሁን ላይገባን ይችላል። ጌታ ስመጣ እቺ ቀን ስለምትመሰከር፣ እቺ ቀን ስለምትናገር ያነ መልስ እንሰጣለን። ዛሬ ግን ፈጥነን ንስሐ ብንገባ፣ በተሰበረ ልብ ወደ እሱ ብንመጣ፣ ይቅርታ ብዙ ነው፣ ርኅራኄ ብዙ ነው። አቅጣጫ ብንለውጥ፣ ስንፍና ባናሳየው፣ መሰብሰባችን ባንተው፣ ቀኑ ሲቀርብ ያያችሁ መሰብሰባችሁን አትተዋል። ቤተ ክርስቲያን ፕሮግራም አዘጋጅታ ትጮኻለች፣ ትጮኻለች። አገልጋይ ብሎ ብሎ ጠብቀው ተስፋ መቁረጥ ጀመረ። እግዚአብሔር ፊት ከማፈለግ ይልቅ ማኪያቶ እግዚአብሔር የሰጠንን ከስራ መልስ 24 ሰዓት የት ነው ያላችሁ? እግዚአብሔርን ሰረቀን፣ እግዚአብሔርን በደለን፣ ጊዜውን ሰረቀን፣ እግዚአብሔርን በደለን። የለንም፣ የለንም። እንድንሰበሰብ፣ እርስ በራስ እንድንፈቃቀር፣ እንድንወቃቀስ እግዚአብሔር የሰጠንን ጊዜ ለከንቱ ነገር፣ ለሚጠፋ ወድ፣ ከማይመቹ ጋር ጊዜ ወሰዳችሁ። ንስሐ ግቢ። ከማይመቹ ጋር አካሄድሽን ለውጭ። ከማይመኑ ጋር ህብረታችሁን አቁም። እግዚአብሔር አቁም ካለ አቁም። አለዛ አደገ ነገር ውስጥ ገበያለሽ። በማይመች አካሄድ ከማያምኑ ጋር አትጣመር፣ አትጣመሪ፣ አትጣመሪ። ተለዩ፣ ተለዩ። እግዚአብሔርን ከሚፈሩትና እግዚአብሔርን ከሚያምኑት ጋር ጊዜያችሁን ውሰዱ። ነገ ይህን ጊዜ ላታገኙ ትችላላችሁ። አታውቅም። ዛሬ በእግር ቆመሽ የእርሱ እንዳይመስልሽ። ሌሎች አልጋ ላይ እንደወደቀ ነገ አንቺም ተራሽን ትወድቅ ይሆናል። ሌሎች በክፉ አርጩሜ እንደተመታ ልትመታ ትችላለህ። ሰው ነህ፣ ታልፋለህ፣ ታልፊያለሽ። ዛሬ ግን በምቹ ጊዜ ጸልይ። እስኪ አሜን። ጻድቅ በምቹ ጊዜ ይጸልያል፣ አደጋ ሲመጣ በእግዚአብሔር ይጠለላል። ስለዚህ ዛሬ ምቹ ጊዜ ነው። እጆቻችን ከፍ አድርገን ምሕረቱ ብዙ ይሆናል። ከዚህ በኋላ አልቀልድም፣ በጊዜ አልቀልድም። አንተ የሰጠኝን ጊዜ በትክክል እጠቀማለሁ። በከንቱ ጊዜን አልበላም። በቤትም በውጭም ሰርተህ እንድትበላ እግዚአብሔር የሰጠ ጊዜ አለ። ከዛ ውጭ ያለው ምንድን ነው የምታደርገው? ምንድን ነው የምትሰራው? ምንድን ነው የምናድርገው? ምንድን ነው እየሰራን ያለ ነው? ሌሊት ምንድን ነው ስንሰራ የምናድረው? ታስታውሳላችሁ? ግን በምድር ላይ ሰርተን እንድንኖር ፈጥሯል። ከዛ መልስ ደግሞ እግዚአብሔር ለራሱ የሰጠው ጊዜ አለ። ላይታችኋል፣ አውቃችኋል። ታዝቤያለሁ። ቤተክርስቲያን 10 ቀን እዚህ ተኝቼ ታዝቤያለሁ። በደንብ ታዝቤያለሁ፣ ታዝቤያለሁ፣ ታዝቤያለሁ። አገልግሎታችንም ታዝቤያለሁ። እኔ እንዲህ ከታዘብኩ ጌታ እንዴት ይታዘባል? እባክህ አንተ እንደኔ አይደለም አታዝበን፣ ምህረት አድርግልን ብያለሁ።
ይሄ ነው እምነታችን፣ ይሄ ነው ትጋታችን፣ ይሄ ነው ጥንካሬያችን፣ ይሄ ነው አገልግሎታችን፣ ይሄ ነው የተቀበልነው አደራችን፣ ይሄ ነው ወይ? እንዲህ ነበሩ የቀደሙ አባቶቻችን፣ እንዲህ ነበሩ ያመለኩ፣ እንዲህ ነበሩ የሄዱ፣ ሴት ያለኮን ያመለኩ፣ እሳት ያለኮን ያመለኩ፣ ረሃብ ያለን ያመለኩ፣ ሃሌሉያ፣ ችግር ያለኮን ያመለኩ እንዲህ ነው ወይ? ጌታችን ሆይ እኔና ሕዝብ ሁሉ እንደበደልን፣ እኔና እኔ የተወለድኩበት ትውልድ፣ እኔና የተፈጠርኩበት ዘመን ሁሉ እንዳሳዘንን ነው። ጌታ አባታችን ነው፣ እባክህ ምሕረትህ ከሕይወት ይሻላልና እባክህ ለምሕረትህ መለኪያ የለውም። ምሕረትህ ጥልቅ ናት፣ ርኅራኄ ብዙ ነው። ስለ ልጅ ስለ ክርስቶስ ኢየሱስ ክቡር ደም ስትል እባክህ እኔና ይህችን ቤተ ክርስቲያን በፍጹም ምሕረት ቅዱሳን ልጆችን በፍጹም ርኅራኄ በእውነት ልባቸው ተነክተው ንስሐ ለንስሐ የተዘጋጁትን ሁሉ ንስሐቸውን እንድትቀበል እጸልያለሁ። ንስሐችን ደግሞ ፍሬ የሚገባ እንዲሆን እንደ ትላንትናው እንዳንመላለስ፣ ስንቀለድ እንዳይቀለድብን፣ እንዳልከው አርጩሜ ይዘህ ስትመጣ ከቤት እንዳታወጣን፣ ክፉ ቀን ከመምጣቱ በፊት ጸልዩ ብለሃልና ወደ ፈተና እንዳትገቡ ታግታችሁ ጸልዩ ብለሃል። ቤተ ክርስቲያን የጸሎት ጊዜ ታውጃለች፣ የምልጃ ጊዜ ታውጃለች። ጌታ ሆይ ቀኑ ቀርቦሃል፣ ጥፋቱ ፈጥኖ መጥቷል፣ አውሬ አግጦ መጥቷል። እግዚአብሔር ልጅ ሆይ ግን ምሕረትን የተለማመደ፣ ይቅርታን የተለማመደ፣ ንስሐን የተለማመደ ትውልድ በዚህ ከተማ ተገኝቷል። እባክህ በጌታ በኢየሱስ ክርስቶስ ስም የዚህን ትውልድ ልብ እንድትቀይር እጸልያለሁ።
አሜን።
መንፈሳቸውን እንድትለውጥ እለምናለሁ።
አሜን።
እባክህ መንፈሳችን ለውጥ፣ ልባችን ለውጥ፣ አእምሯችን ለውጥ፣ አመለካከታችን ለውጥ።
አሜን።
አዎ ልታነቃን፣ አዎ ልትለየን፣ አዎ ለዓለም መድኃኒት ጨው ልታድርገን ወደሃል። እግዚአብሔር ሆይ እባክህ አሁን እኔ ለምናለሁ በፍጹም በተሰበረ ልብ በተዋረደ መንፈስ እግዚአብሔር ልጅ ሆይ በክርስቶስ ኢየሱስም ንስሐችን እንድትቀበል እንጸልያለን።
አሜን። አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስም ይቅርታይ ብዙ ነውና ወደ አንተ ለተጠጉ በእውነት ልባቸው ተሰብረው በእውነት ለምጠይቀው ዛሬ ምሕረት እንድታደርገን እጸልያለሁ። ስምህ ለዘላለም የተባረከ ይሁን።
አሜን።
እግዚአብሔር ሆይ እኔ እንደ ባሪያዎች አገልጋይ ነኝና እግዚአብሔር ሆይ የባሰ ፍርድ እንዳይሆንባቸው ብዙዎች አስተማሪ አትሁኑን ያልከው የባሰ ፍርድ እንዳይመጣብን እያስተመረን ባልተገኘንበት፣ እየተናገረን ባልተገኘንበት፣ እየተነበየን ባልተገኘንበት ሳንኖር ባለን ሁሉ ላይ ምሕረት አድርግልን።
አሜን።
ይቅር በለን እግዚአብሔር። ቅንነት ሳይኖር ቅንነት ሰበክነን፣ ቅድስና ሳይኖር ቅድስና ሰበከን፣ ይቅርታ ሳይኖር ይቅርታ ሰበከን፣ ምሕረት ማድረግ ሳንችል ስለ ምሕረት ሰበከን። እባክህ ጌታ ሆይ እባክህ እኔን ደካማውን ጨንገፉን ባሪያዬን ማረኝ።
አሜን።
እባክህ ሕዝቤን ማረኝ።
አሜን።
በእኔ ምክንያት የተጠሩ እንዳይጠፉ በኢየሱስ ስም እኔና አገልጋይ ባሪያዎችን ማረን።
አሜን።
የባሰ ፍርድ እንዳይመጣብን ማረን። እግዚአብሔር ሆይ አቤቱ በጌታ በኢየሱስ ክርስቶስ ማረን።
አሜን።
ይቅርታህ ብዙ ነው፣ ማረን።
አሜን።
እባክህ እለምናለሁ ጌታ ኢየሱስ አሁን ማረን።
አሜን።
አሁን ብትመጣ ወዴት ነን ጌታ ሆይ? ምኑ ነን ታገኘናለህ? ርስት ነን፣ ገንዘብ ነን፣ የድካም ፍሬዎች ነንና ማረን።
አሜን።
እባክህ ድካማችን አውቀናልና ማረን በጌታ በኢየሱስ ስም። ይቅርታህ ብዙ ነው።
አሜን።
በጌታ በኢየሱስ ስም ይቅርታህ ብዙ ነውና የይቅርታህን ብዛት በእኛ ላይ እንድታሳይ እንለምናለን።
አሜን።
ይህችን ቤተ ክርስቲያን አስባት። ልመጣው ባለው ዘመን እባክህ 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 እድፏን። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር እዚህ ቦታ ላይ ሲጸልይ ለቤተ ክርስቲያን የሰጠው መልእክት ነው። ፓስተር እስቲ ዘካርያስ ምዕራፍ 3፣ ዘካርያስ ምዕራፍ 3 ከቁጥር 5 እና 6 አካባቢ ያለው በተለይ የዚች ቤተክርስቲያን አካልና አባል የሆናችሁ ስሙ። ምሕረቱን ከዚህ በኋላ እንዳናቀልል፣ ድካማችን አውቆ እድፈታችን ሲያስወግድ እድፈቱን መልሰን እንዳንደርብ አስተውለን እንድንሰማ ትንቢተ ዘካርያስ ምዕራፍ 3 ቁጥር 5 እና 6 ስለ ኢያሱ የተባለ ማለት እድፋም ልብስ ኢያሱ ሲካሰስ አገኘ። እሺ በደንብ ስሙ። ይሄ ቤተክርስቲያን ማለት ነው።
ንጹሕ ጥምጥም በራሱ ላይ አድርግ አለው። እነርሱም በራሱ ላይ ንጹሕ ጥምጥምን አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር። የእግዚአብሔር መልአክ በኢያሱ እንዲህ ሲል አዳኘበት፣ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ፣ አደባባዮችንም ትጠብቃለህ። በዚያም ከቆሙት ከእነዚህ ጋር መግባትን እሰጣለሁ።
አሜን።
አሜን።
ይህ ለዚች ለኪሩቤል ቤተክርስቲያን የተሰጠ ነው። እዚህ አዲስ አበባ ብቻ አይደለም፣ በሀገር ውስጥ ላለች ሁሉ የተሰጠ ነው። ሰይጣን ኢያሱን በእግዚአብሔር ፊት ቆሞ ይከሰው ነበር። ምክንያቱም ኢያሱ እድፋም ልብስ ለብሶ ስለነበር። ስለዚህ እግዚአብሔር መጣና ሰይጣንን አንተ ሰይጣን እግዚአብሔር ይገስጽህ፣ ይሄ ከእሳት የወጣ ትንታግ አይደለምን ብለው ገሰጸው። ከገሰጸው በኋላ ምንድነው ያለው? አበሳዬን ካንተ አርቄአለሁ። አሜን። እግዚአብሔር አበሳችሁን ከእናንተ አርቋል።
አሜን።
አሜን ትላላችሁ። 20 ዓመት አበሳ ለብሳ ነበር። አበሳን ከላይ ላይ አርቋል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
አሁን አዲስ ጥምጣም አድርጉበታል። አዲስ ልብስ አልብሷታል።
አሜን።
ከእንግዲህ ወዲህ አለ በቃሌ ብትሄድ በትእዛዜ ብትሄድ እንደ ከዋክብት ትደምቃለህ አለ። ክብር ለጌታ ይሁን። ትዳኛለህ፣ ትፈርዳለህ አለ። እግዚአብሔር ፈራጅ ያደርጋችኋል። አሜን ትላላችሁ።
አሜን።
እግዚአብሔር ፈራጅ ያደርጋታል። በአብያተ ክርስቲያናት በኢትዮጵያ ውስጥ ባሉ አማኞች በተባለ ሁሉ ላይ እቺ ቤተክርስቲያን ፈራጅ ሆና ትገለጣለች።
አሜን።
እግዚአብሔር በብርሃን ይገልጣታል፣ በክብር ይገልጣታል።
አሜን። አሜን።
ይሄ ከእግዚአብሔር በጸሎቴ ጊዜ እግዚአብሔር የሰጠን አበሳችን ከላያችን ላይ ወልቋል።
አሜን።
ከእንግዲህ ወዲህ እድፋም ልብስ እንዳንለብስ ብቻ እንጠንቀቅ።
አሜን።
ከፍ እናድርግ እጃችን። ስምህ ለዘላለም የተባረከ ይሁን። ስለ ቃል እናመሰግናለን። ስለ ምሕረት እናመሰግናለን። ስለ ርኅራኄ እናመሰግናለን። አሁን መጽናናትን ስላመጣልን የመጽናናት ዘመን ስለሆነ ክብርና ምስጋና ለአንተ ይሁን። የቀድሞው የጥንቱን ፍቅር ስለመለስክልን፣ መተሳሰብን ስለመለስክልን እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። አበሳን ስላስወገደ፣ ጥላቻን ስላስወገደ፣ ሐሜትን ስላስወገደ፣ ክፉን ስላስወገደ በኢየሱስ ክርስቶስ ስም አመሰግናለሁ። ክብር ሁሉ ለአንተ ይሁን።
አሜን።
ስለዚህ ብላቴና አመሰግናለሁ። አሁንም በአንተ ላይ የጠነከረ እምነት እንዲኖር ይበልጡን እልቁን አንተን በማወቅ ከማወቅ ወደ ማወቅ እንዲደርስ በኢየሱስ ክርስቶስም ራስን እንድትገልጥለት በክርስቶስ ኢየሱስም ጸልያለሁ።
አሜን። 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 አሜን።
እሱና እንደሱ አንተን ለሚፈልጉ ሁሉ ራስን እንድትገልጥ በክርስቶስ ኢየሱስ ስም እለምናለሁ።
አሜን። አሜን።
እባክህ እዚህ ቦታ ላይ ያሉ አገልጋዮች ባሪያዎችን እንደገና በልዩ መንፈስ አስነሳቸው፣ በልዩ ክብር አስነሳቸው።
አሜን። አሜን።
ያለፈውን በቃ ብለሃል፣ በቃ ብለናል።
አሜን።
ወራቱ አልፏል፣ ዓመታቱ አልፏል። በፊታቸው ባለው ዓመታት ዘመናት ፈቃድን አድርገው እንዳልከው የክብር ጥምጣም ተሸክመው ክብርን ተሸክመው የሚያልፉ ኪሩቤሎች እንዲነሱ በኢየሱስ ስም ጸልያለሁ።
አሜን።
እንዲነሱ በኢየሱስ ስም ጸለይኩኝ።
አሜን።
እንግዲህ ጌታ ሆይ፣ ያዕቆብ 20 ዓመት የአበሳ ኑሮ በሶርያ ኑሯል። 20 ዓመት በተፈጸመ ጊዜ ወደ ከነዓን አስገባው። አንተ የአባቶች አምላክ አበሳን ከሷ አንስታል። 20 ዓመታት ሄዳለች በኢትዮጵያ ምድር ላይ። አበሳዋ ብዙ ነበር፣ መከራ ብዙ ነበር። ብዙ ፈርሳለች፣ ብዙ ተንቃለች፣ ብዙ ተበትኖባታል ሕዝቧ። ብዙ ባይተዋር ሆና ሄዳለች ይህች ቤተ ክርስቲያን። አሁን ቀን ስላመጣላት ስለ ዳኘላት ከፍ ስላደረጋት አመሰግናለሁ።
አሜን።
ከፍ ስላደረገ አመሰግናለሁ።
አሜን።
እስከ ክብር ስጡ እባካችሁ ለጌታ። አዎ፣ ስለምንም አይደለም። ክብር ለእግዚአብሔር ጨምሩ። ክብር ለጌታ ይሁን። በኢትዮጵያ ወንጌላውያን አብያተ ክርስቲያናት የደቡብ ቀጠና ኢትዮጵያ ወንጌላውያን አብያተ ክርስቲያናት ታላቁን ክሩሴድ ዘመን መለወጫ ማገለግለው እኔ ነኝ። ክብር አምጡ ለእግዚአብሔር።
ሃሌሉያ። ጌታ ሆይ
እኔና አገልግሎተ እኔና ኪሩቤል በአብያተ ክርስቲያናት ለስሙ አባል ናት እንጂ እንደ ቤተ ክርስቲያን ማንታይ ነበረ። ክብር ለእግዚአብሔር ይሁን።
አሜን።
ክብር አምጡ ለእግዚአብሔር።
ክብር ለስሙ።
እሱ አይደለም በፊታችን መስከረም 24 ነው። እንደዛ ጋር በኢትዮጵያ በሀገራችን የሀገር ምክክር ኮሚሽን በሚባለው ውስጥ ጠቅላላ የኢትዮጵያ ሃይማኖት ተቋምና የካውንስል የወንጌላውያን ሁሉ አሜን የኢትዮጵያ አማኞችን ወክዬ ቡራኬ ማድረግ ምጸልይ እኔ ነኝ።
አሜን።
ክብር አምጡ። እግዚአብሔር ጊዜ ቆጥሮ ሲመጣ ክብር ያመጣል።
አሜን።
እስከ ክብር አምጡ ለእግዚአብሔር። እንዲና እንዲህ ብዬ አልናገርም። እንደ ቀድሞ ለሰይጣንም አልፈራም። ሟርተኞችና ሰይጣኖች ነበሩ። ብዙ ደጆች ሲከፍቱ ይዘጋው ነበር። ታህሳስ መጨረሻ ወይም ጥር ውስጥ 15 ቀን በጣም ከባድ የሆነው አገልግሎት ካናዳ ለ15 ቀን የማገለግል እኔ ነኝ።
አሜን።
አጨብጭቦ አሁን ምን ያምጣው ሰይጣን? እስኪ መጥቶ ይዝጋው። እስኪ መጥቶ ሟርተኛ፣ የኢትዮጵያ ሟርተኛ የኢትዮጵያ መንፈስን መጥቶ ይዝጋው። እስኪ እግዚአብሔር ቀን ቀጥሮ ከፍቶልኛል።
አሜን።
እስኪ አሜን በሉልኝ።
አሜን።
በቃ እስኪ አሜን በሉልኝ።
አሜን።
ዳዊት እንዲህ አለ፣ እግዚአብሔር ጊዜውን ሲሰጥ በቅንነት እፈርዳለሁ አለ።
አሜን።
ጊዜን እጠብቅ ነበር። እግዚአብሔር ጊዜ አምጥቶልኛል በ2017።
አሜን።
ክብር አምጡ ለጌታ። እስኪ አሜን በሉልኝ።
አሜን።
እግዚአብሔር ጊዜ ሲያመጣ ይህ ታጠበ አንደበት የሚናገራት ቃላት በታላላቆች ዘንድ እንደ ወርቅ ተፈለገች። እንደ ወርቅ ነው የምላችሁ፣ እንደ ዕንቁ ተፈለገች። ዛሬም አላችሁ በንቀት ልብ የምታይ እዩ፣ ችግር የለም። ስንዋረድ ለሱ፣ ከፍ ስንል ለሱ፣ በውርደታችን ሲከብር ኑሯል። አሁን በክብራችን ይከብራል።
አሜን።
አሜን። እስቲ ከኔ ጋር እንዲህ በሉ፣ 2017 በሉ።
2017
በውርደቴ ሲከብር እንደነበረው
በውርደቴ ሲከብር እንደነበረ በክብሬ የኔ ጌታ ይከብራል።
በክብሬ በሉ እስቲ የኔ ጌታ ይከብራል። ከዚህ ቀን በኋላ በሉ እስቲ ጌታዬ በክብሬ ይከብራል እንጂ በውርደቴ፣ በማጣቴ፣ በታናሽነቴ አይከብርም በሉ።
ከዚህ ቀን በኋላ ጌታዬ በክብሬ ይከብራል እንጂ በውርደቴ በማጣቴ በታናሽነቴ አይከብርም።
ክብር አምጡ፣ ክብር አምጡ።
ብሎ ብራሳዲያ
በብዙ መንገድ ነው ሰይጣን የመጣው፣ መፈተንን፣ መውደቅን፣ ማጥፋትን ያላደረገው የለም። ያ እዚህ ወንድሞች አሉ። ስንት ጊዜ ሞት አምጥቷል። ስንት ጊዜ ሞቻለሁ። ሃሌሉያ። ስንት ጊዜ በቃ ብያለሁ። የኔ ጌታ መጣና ኢየሱስ ጌታ ነው።
አሜን።
መቃብርን ከፈተልኝ።
አሜን።
አዎ መቃብርን ከፈተልኝ።
አሜን።
እግዚአብሔር የምትወዱ ከኔ ጋር አመስግኑ።
ሃሌሉያ።
እንደ ጻድቅ ነው የማመሰግነው። ሳላይ ነው የማመሰግነው። ሳይለብስ ነው የማመሰግነው። እግዚአብሔር ዘመን ሰጥቶናል።
አሜን።
እስቲ ክብር አምጡ ለጌታ። እሺ ሁለት ፕሮግራም አብረን እንሆናለን። እዚች ቤተክርስቲያን ጋር አርብ አብረን እንውላለን። እሑድም አንዱ ዳለ መሰለኝ መስከረም ከማግባቱ በፊት ፓስተርን ለምኜ ከፈቀደ ሰብካለው አብረን እንውላለን። ክብር ለጌታ ይሁን።
አሜን።
ከዛ ውጭ ያለውን እንደተጸለየላችሁ እግዚአብሔር ዘመን አምጥቷል። በዘመናችሁ ላይ በሰረገላችሁ ላይ ተቀመጡ።
አሜን።
ፈረስ ትታችሁ ኮርቻ ላይ ብቻ ተቀምጣችሁ አትጋለቡ። አሁን ፈረስ ላይ ኮርቻ አለ፣ ኮርቻ ላይ ተቀምጡ።
አሜን።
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 ምን ማለት ነው? ተሰብስቡ፣ ጸልዩ፣ ተማሩ፣ በቃሉ ተሞልታችሁ ለእግዚአብሔር ክብር ብቁ።
እስኪ አሜን ትላላችሁ።
አሜን።
ያለፍንባቸው ዘመን ጌታ በቃ ብሎታል። የክብር ዘመን መጥተዋል። አሜን ትላላችሁ።
አሜን።
ከዚህ በኋላ የደስታ ሳቅ ነው ያላችሁ።
አሜን።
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 የደስታ ሳቅ፣ የለቅሶ ሳቅ፣ የራብ ሳቅ የለም፣ አበቃ። የደስታ ሳቅ፣ ከልብ የሆነ ሳቅ፣ በትዳራችሁ፣ በአገልግሎታችሁ፣ በሕይወታችሁ የምትስቁበት ሳቅ መጥቷል።
አሜን። አሜን። አሜን።
ክብር አምጡ ለጌታ።
አሜን።